የዩናይትድ ስቴትስ የዓለም አቀፍ ሃይማኖት ነጻነት ኮሚሽን በ20 ዓመታት ህልውናው ሩሲያን የሃይማኖት ነጻነትን አስመልክቶ በአሳሳቢነት ሲፈርጅ ለመጀመሪያ ጊዜ ነው። ሩሲያ ውስጥ ከመዋከብ አንስቶ እስከ እስራት የሚደርስ ጨቋኝ ፖሊሲ እየከፋ ሄዷል ይላል የዩናይትድ ስቴትስ የዓለም አቀፍ ሃይማኖት ነጻነት ኮሚሽን አባል ዳንኤል ማርክ ያብራራሉ።
The first thing is to make it clear to the Russian government in words directly.
አንደኛ ነገር በሩሲያ ስላለው የሃይማኖት ጭቆና ከፍተኛ ስጋት እንዳለን የዩናይትድ ስቴትስ ፕሬዚዳንት በቀጥታ በመናገር ለሩሲያ መንግስት ግልጽ እንዲሆን ማድረግ ነው። ከቅርብ ጊዜያት ወዲህ ያሳሰቡን ሕጎቹ ብቻ ሳይሆኑ አያያዙም ጭምር ነው። በውይይታችንም ትልቅ ሚና ተጫውቷል።
የሩሲያ ከፍተኛ ፍርድ ቤት የጀሆቫ ምስክሮች እምነት ተከታዮች ቡድን ላይ ባለፈው ወር ጽንፈኛ ድርጅት ነው የሚል ፍርድ ሰጥቷል። ንብረቱን ሁሉ ለመንግስት እንዲያስረክብ አዟል። የጀሆቫ ምስክሮች ዋና የዓለም አቀፍ ጽህፈት ቤት ኃላፊ ሮበርት ዋረን ያስረዳሉ።
እኛ ጽንፈኞች መባላችን የጽንፈኝነት ሕግን ካለቦታው ማስቀመጥ ነው። የጀሆቫ ምስክሮች በሩሲያም ሆነ በማንኛውም የዓለም ሀገር ላይ የሚደቅነው ስጋት ስለሌለ ኢላማ መደረግ የለብንም። በ240 አገሮች እንንቀሳቀሳለን።
ዋረን እንደሚሉት ሩሲያ ውስጥ 175 ሺህ የሚሆኑ የእምነቱ ተከታዮች ይገኛሉ። ከሩሲያው ከፍተኛ ፍርድ ቤት ውሳኔ በኋላ የድርጅቱ ድረገጽ እንደተዘጋ፣ የጀሆቫ ምስክሮች መጽሐፍ ቅዱስም በሀገሪቱ እንደማይፈቀድ ዋረን ገልጸዋል። የሃይማኖት እምነት ነጻነትን በሚመለከት አስጊ ሁኔታ አለባቸው ከተባሉት ሀገሮች መካከል ኤርትራ ትገኝባቸዋለች። የኤርትራ መንግስት ባልተመዘገቡ የሃይማኖት ድርጅቶችና በአንዳንድ ሁኔታም በተመዘገቡትም ላይ ጭቆና መፈጸሙን ቀጥሏል። ኤርትራ ውስጥ በሃይማኖት ድርጅቶች ላይ የሚፈጸሙት የጭቆና ተግባሮች በታሰሩት አማኞች ላይ ሰቆቃና ሌሎች የማሰቃየት ተግባሮች መፈጸም፣ በገፍ ማሰር፣ ካለ ፍርድ በእስር ማቆየት፣ ያልተመዘገቡ የሃይማኖት ቡድኖች እንዳይሰበሰቡና የእምነታቸውን ስራ እንዳያካሂዱ ማገድ ይገኝባቸዋል። በተለይም በከፋ ሁኔታ የሚገኙት ያልተመዘገቡት ወንጌላውያን፣ ጴንጠቆስጤና የጀሆቫ ምስክሮች ናቸው። ሌላዋ አሳሳቢ ሁኔታ አለባት የተባለችው ሀገር የማዕከላዊ አፍሪቃ ሪፑብሊክ ነች። በሙስሊሞች ላይ የዘር ማጽዳት ተግባር ትፈጽማለች የሚል ክስ ነው የቀረበባት። ባንጉሱ በተባለች የማዕከላዊ አፍሪቃ ሪፑብሊክ ከተማ ክርስቲያን ሚሊሻዎች በሚያካሂዱት ጥቃት ምክንያት በመቶዎች የሚቆጠሩ ሲቪሎች በያዝነው ሳምንት ወደ መስጊድ ለመሸሽ ተገደዋል። ክርስቲያኖቹ በሚያካሂዱት ጥቃት ሲቪሎችና የተባበሩት መንግስታት ድርጅት ሰላም ጠባቂዎች ተገድለዋል። በሀገሪቱ ያለው የሰላም ጥበቃ ተልዕኮ ኃላፊ ፓርፌት ኦናንጋ አንያንጋ ስለ ሁኔታው ገልጸዋል።
በተለይም ሆን ተብሎ ግጭት ለማቀጣጠል ሲባል አናሳዎቹን ኢላማ በማድረግ የሚፈጸመውን ወንጀል አወግዛለሁ። በባንጉሳው ብቻ ሳይሆን በመላ አገሪቱ የሚካሄድ ወንጀል ነው ማወግዘው።
ሚያንማር ላይ ደግሞ መንግስት በሮሂንጋ ሙስሊሞች ላይ ከባድ አድልዎ ይፈጽማል። አንዳንዶቹ ከሀገሪቱ ለመሸሽ ተገደዋል። ክርስቲያኖች በአደባባይ እንዳያመልኩ ይታገዳሉ። እምነታቸውን ወደ ቡድሂዝም እንዲቀይሩ ጫና ይደረግባቸዋል። ሀገሪቱ በአሳሳቢነት ደረጃ የተፈረጀችውም ለዚህ ነው። የሀገሪቱ መንግስትና ወታደራዊ ኃይል ግን ሁሉንም ክስ አስተባብለዋል። የዩናይትድ ስቴትስ የዓለም አቀፍ የሃይማኖት ነጻነት ኮሚሽን የፓኪስታን የሃይማኖት ስም ማጥለም ሕግ የዓለም አቀፍ የሰብአዊ መብት ሕግን ስለሚጥስ መሰረዝ አለበት የሚል ምክረ ሀሳብ አቅርቧል። ኮሚሽኑ ያወጣው ዘገባ በ35 ሀገሮች ያለውን ሁኔታ ይሸፍናል።